አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እና በዚህ ነገር ዙሪያ የትናንቶቹም ያሁኑ የዛሬዎቹም የነገዎቹም ያው የሚደግሙት ስህተት ነው ማለት ነው። አላህ የፈጠረውን ሁሉ እንደወደደውና እንደፈቀደው አድርገው የሚወስዱ ሰዎች ሁልጊዜ ከስተት ሊወጡ አይችሉም። ቀደርን በምንረዳበት ጊዜ ኸይርም ሸርም የተፈጠረው በአላህ ነው ብለን እናምናለን። ይሄ የተረጋገጠ ጉዳይ ነው። ስለዚህ የቀደረውን ሁሉ ይወደዋል የሚለው አስተሳሰብ ነው ይሄን ችግር የሚወልደው ማለት ነው። አላህ የቀደረውን ሁሉ አይወደውም። የሚወደውንም የማይወደውንም ይቀድራል ማለት ነው። ይፈጥራልም፣ የሚወደውንም የማይወደውንም ይፈጥራል። አለበለዚያ ሸር የሚባል ነገር በአለም አይኖርም ነበር ባይፈጥረው ኑሮ ማለት ነው። ግን የፈጠረውንና የቀደረውን ነገር ሁሉ ይወዳል ካልክ እዚህ ላይ ነው ስህተትህ ማለት ነው። ሁሉን ነገር የሚፈጥረው እሱ ነው፣ ሁሉን ነገር የሚወስነው እሱ ነው። ግን የፈጠረውና የወሰነው ነገር ሁሉ ይኸው የሚወደው አይደለም። ተፈጠራቸው ነገሮች የማይወዳቸው ነገሮች አሉ። የማይወዳቸውን ነገሮች ነቅሶና አውጥቶ እነዚህን ነገሮች በፈጥራቸውም አልወዳቸውም አልፈቅዳቸውም ካለ በዛ ነው መሄድ ያለብህ አንተ ማለት ነው። እሱ እስከፈጠረው ድረስ ፈቅዷል ካልክ ግን ቅድም እንደተባለው ነው። ያው ያዘዘኝ መመሪያ በግልጽ የሰጠኝ መመሪያ ትቼ ምናልባት ይወደው ይሆናል ብዬ በምናልባት ነው የምጓዘው። ያካሃር ደግሞ ስህተት ነው ማለት ነው። ስለዚህ ባጭሩ አላህ የሚወደውንም የሚጠላውንም ነገር ሁሉ ይፈጥራል። ግን የማይወደውን ነገር ሐራምን ነገር መጥፎን ነገር አይወድም። እነላህ ላ የእሙሩ ቢልፈህሻ ይላል ማለት ነው። ስለዚህ የአቡበክርንና የአቡጀህልን አህዋል በምሳሌነት ይገልጻሉ ዑለሞች ብዙ ጊዜ ማለት ነው። ያ አዩሃ الذين آمنوا اعبدوا الله اعبدوا ربكم الذي خلقكم የሚለው ሲመጣ፣ ያ አዩሃ الناس اعبدوا الله وقضى ربك ألا تعبدوا የሚሉ ሁሉ ንሱሶች ሲመጡ በአጠቃላይ ለአቡ ጀህልም ለአቡ ለሃብም እኩል ነው የመጡት። አቡ ለሃብ ወይም አቡ ጀህል ያን ነገር አልተቀበለውም፣ አቡበክር ግን ተቀበለው። ትእዛዙ ሲመጣ ግን ለአቡበክር የተለየ ትእዛዝ የለም፣ ለአቡ ጀህል የተለየ ትእዛዝ የለም። ሁሉም አብሮ ነው የደረሳቸው ማለት ነው። ከዛ በኋላ ምንድነው የሚያሳየን ይሄ? የአቡበክርን ኢማን ፈጥሮታልም ወዶታልም ማለት ነው። የአቡ ጀህልን ኢማን ግን ፈጥሮታል፣ ጀህሉን ፈጥሮታል፣ ኩፍሩን ግን ኢማኑን አልፈጠረለትም፣ አልወደደውም። ተቃራኒ ነው ሁለቱ ላይ ማለት ነው። አቡበክር ላይ ኩፍር አልፈጠረም፣ ኢማን ነው የፈጠረው፣ ሂዳያ ነው የፈጠረው። እዚህኛው ላይ ደግሞ ተቃራኒውን ነው የፈጠረው ማለት ነው። ሲያዝ ግን ሁላቸውም ዑቡዱላህ ነው የሚለው በአጠቃላይ። ስለዚህ ማዘዝና መነያት የተለያዩ ነገሮች፣ ኢራዳና ቀውል የተለያዩ ነገሮች ናቸው። የሻውን ሁሉ ነገር ይወደዋል፣ የፈጠረውን ሁሉ ይፈቅደዋል ካልክ ስተት ነው ማለት ነው። ይሄማ ከሆነ በአጠቃላይ ዑቡዱላህ የሰው ልጆች ሁሉ በሙሉ ጌታችሁን ተገዙ ተብለዋል። ያንን ነገር ለምንድነው እኩል የተቀበሉት ሌሎቹ ያልተቀበሉት? የተቀበሉትን እንዲቀበሉ ሂዳያ ፈጥሮላቸዋል፣ ለሌሎቹ ደግሞ ሸቃዋ ፈጥሮባቸዋል ማለት ነው። ያንን ለምንድን እንደዚህ ለያያቸው የሚለው የራሱ ሚስጥር ነው። በሱ ስራ እኛ ምን አገባን? ግን ኢራዳና ሪዷ አንድ ናቸው አይለያዩም የሚለው ላይ ነው ስተቱ የሚመጣው ማለት ነው። ኢራዳና ሪዷ ሊገናኙም ይችላሉ፣ ሊለያዩም ይችላሉ። አቡበክር ላይ ተገናኝተዋል፣ ኢራዳም ሪዷም አቡ ጀህል ላይ ተለያይተዋል ማለት ነው። ፈቱኽሪጁሁ ለና እንግዲህ እናንተ በዚህ ነጥብ ላይ ለመከራከር መረጃ አለን የምትሉ ከሆነ እስቲ ያንን የምትመኩበትን መረጃ አውጡልንና አዝሂሩህ አስረዱን በላቸው ይላል። ኢራዳና ሪዷ ይገናኛሉ ጭራሽ አይለያዩም የምትሉ ከሆነ በምን ማስረጃ ነው እንደዚህ የምትሉት ብለህ ጠይቃቸው። إن تتبعون إلا الظن እናንተ በዚህ አካሄዳችሁ ጥርጣሬ፣ ግምት ምናልባት እንጂ ምንም የምትከተሉት ነገር የለም። አላህ የፈጠረውን ነገር ሁሉ ይወደዋል የሚል ድምዳሜ ያመጣችሁት በኸጦ ነው፣ በኸያላችሁ ነው እንጂ ይሄም ማረጋገጫ የላችሁም። ወኢን አንቱም ኢላ ተኽሩሱን ኢላ ተፍተሩን ዐላ አላህ አልከዚብ በአላህ ላይ ውሸትን የምትቀጥፉ እንጂ ሌላ አይደላችሁም። አላህ የፈጠረውን ሁሉ ይወደዋል ከተባለማ ጀራይሙን ሁሉ ይፈቅዳል እንደማለት ስለሆነ በዚህ አባባላችሁ ከውሸት ከግምት ላይ ተነስታችሁ የምትቀጥፉ እንጂ ምንም ማረጋገጫ ማስረጃ ልታመጡ የምትችሉ እንዳልሆናችሁ እናውቃለን። አለን ማስረጃ ካላችሁ እስቲ ያውጡት ፈቱኽሪጁሁ ለና በማለት ያፋጥጣል ማለት ነው። ቁል ለሁም ፈሊላሂ አልሁጀቱል ባሊጋ እና በዚህ ነጥብ ላይ ጣራ የደረሰ ማስረጃ ለአላህ ነው ያለው። አላህ Subhanahu Wa Ta'ala የሚወደውን ነገር እንደሚወደው የሚጠላውን እንደሚጠላው በሚገባ ያስረዳቸዋል፣ ቀውለ ወፊዕለን ማለት ነው። እናንተ ግን የምታመጧቸው ሹቡሃቶችና የምትፈጥሯቸው ብዥታዎች ከብዥታነት አያልፉም። አሳማኝ የሆኑ መረጃዎች ልታመጡ አትችሉም ማለት ነው። ፈለው ሻአ ለሃዳኩም አጅመዒን። የመሻአ ጉዳይ ያው የታወቀ ጉዳይ ነው። አላህ ሁሉን ሰዎች በሙሉ ቀጥተኛው መንገድ ሊመራቸው ቢሻ ኑሮ ሁላችሁንም ይመራችሁ ነበር። ይሄ የታወቀ ጉዳይ ነው። ግን ያልሻሁትና የሻሁት አለ ማለት ነው። ግን የሻውን ሁሉ ይወደዋል ወደሚለው ድምዳሜ መሄዳችሁ ስተት ነው። አላህ ቢሻ ኑሮ ሁሉንም በአንድ መንገድ ይወስደው ነበር። የሚሻውን ያው ለሂዳያ ያበጀዋል፣ የማይሻለትን ደግሞ ያጠመዋል። ለምን? የማይገባው መሆኑን ያቃልና ምስጢሩን ማለት ነው። እናንተ ግን ኢራዳና ሪድዋን እያዘባረቃችሁ ሁለቱ እንደማይለያዩ እያደረጋችሁ የምታወሩ ከሆነ ለዚህ ማረጋገጫ ማምጣት አለባችሁ። አላህ ግን ኸይርንም ሸርንም ይፈጥራል። ኸይርን ለሚገባው ሸርንም ለሚገባው ይመድበዋል። ከዛ በኋላ لا يسأل عما يفعل ነው የሚባለው ማለት ነው እንጂ በአንዱም በአንዱ ቀይሶ ኸይርና ሸር የሚባለው ነገር ፈርቅ የለውም ወደሚለው ድምዳሜ ነው የሚያደርሳችሁ። ጌታ የሻውን ሁሉ ይወዳል ካልክ ኸይርና የሚባል ነገር የለም ማለት ነው። ይህን ደግሞ ለማረጋገጥ የሚችል ሰው ካለ ያምጣና ማስረጃውን ያረጋግጥ። እኔ ግን ብሻ ኑሮ እርግጥ ነው ሁላችሁንም እመራችሁ ነበር፣ አልሻሁም እና የሻሁላቸውን መርቻቸዋለሁ፣ ያልሻሁላቸውን ነፍጊያቸዋለሁኝ። ለምን እንደነፈኳቸው እነሱን ለኔ ትተውልኛላችሁ። ሁለቱን ግን አቀላቅላችሁ ሁሉም እንደሚፈቀድ አድርገው መናገር ይሄ ስተት ነው በማለት ያስረዳል ማለት ነው። ቁል ሀሉመ ሹሃዳአኩም እና ለዛ አባባላችሁ ደግሞ ምስክሮች አሉን፣ እኛ የምንለውን የሚደግፉ ብዙ አዋቂዎችና ምሁራን አሉ፣ የእውቀት ባለቤቶች የምትሉ ከሆነ ለዚህ የሚመሰክሩላችሁ ኃይሎች አምጧቸው በላቸው፣ አቅርቧቸው። አለዚነ የሽሃዱነ አነ አላህ ሐረመ ሀዛ፣ አላህ Subhanahu Wa Ta'ala ይሄን ነገር ከልክሏል ብለው የሚመሰክሩላችሁ ካሉ እኔ ያልፈቀድኩትና ያልከለከልኩትን ነገር ማን ነው እስቲ የሚመሰክረው? አምጡና አስመስክሩ በላቸው ይላል። ፈኢን ሸሂዱ እነዛ ለምስክርነት የምትጠሯቸው ኃይሎች መጥተው በውሸት ላይ ጌታ ያልከለከለውን ነገር ከልክሏል ብለው ቢመሰክሩ ሻሃደተ ዙር የሚናገርም አይጠፋምና ማለት ነው። ፈላ ተሽሃድ ማዓሁም ፈላ ተዋፊቅ ማዓሁም ማለት ነው። አንተ ከነዛ ከመልቲ ምስክሮች ጋር እንዳትስማማ በማለት ያስጠነቅቃል። ሰዎች እንግዲህ በእውነት ማስረጃ የሌለውን ነገር አምጡ አስመስክሩ ሲባል ወስላቶች እነሱ ቢጤዎችን ውሸታሞች ቀጥረው አምጥተው ሊያስመሰክሩ ይችላሉ። እንደዚህ እንደዚህ ጉዳይ አለኝና በዚህ ጉዳይ ብትመሰክርልኝ እንደ ነገር ሰጥሃለሁ ብለው አታለውና ባብለው ሊያመጡ ይችላሉ። እና በዚህ ነገር እውነተኛ ምስክር ሊመጣ እንደማይችል እርግጠኛ ነኝ። ግን የውሸት ምስክሮች ተቀጥረው ቢመጡና ሊመሰክሩ ቢሞክሩ ይላል ፈላ ተሻድ ማዓሁም ፈላ ተቅበሉ ወላ ተዋፊቅ፣ እነዚህ የውሸት የመልቲ ምስክሮች ናቸውና አንተ እንዳትቀበልና እንዳትስማማ ሲል ያስጠነቅቃል። እንግዲህ እውነት ሊሆን የማይችለውን ነገር የፈለጉ አወናባጆች መጥተው ቢረባረቡና ቢመሰክሩ ይሄን ያህል ሰው መስክሯልና እውነት ነው ሊባል አይቻልም። እና አንተ ምናልባት ብዙ መስካሪዎች ሲመሰክሩ እውነት መስሎ ጉዳዩ እነሱ ጋራ ለመስማማት እንዳትሞክር ሲል ያስጠነቅቃል። ወላ ተተቢዕ አህዋ الذين كذبوا بآياتنا፣ የኛን አንቀጾች ወይም አናቅጾች የሚያስተባብሉ የሆኑትን ሰዎች ዝንባሌ እንዳትከተል። በሐላልና በሐራም ዙሪያ አላህ ግልጽ አድርጓል፣ ለማንም ሰው አልተወም። አልሐላሉ በይን ወልሐራሙ በይን እንዳሉት ረሱል አለይሂ ሰላቱ ወሰላም። ከዛ አልፎ ግን አንድ ሰው ዝም ብሎ ተነስቶ ጌታ ያልከለከለውን ነገር ከልክሏል ወይም ደግሞ ያልፈቀደውን ነገር ፈቅዷል ብሎ የሚከራከር ቢኖር ለዛ አባባሉም ደግሞ ሌላ አባሪ ረዳት አምጥቶ ሊያስመሰክር ቢሞክር እነዛ መስካሪዎች መልቲዎችና ውሸታሞች ናቸው እና የግል ስሜትና ፍላጎት ስላላቸው ለግል ጥቅማቸው ካልሆነ በስተቀር በዚህ ነገር ላይ ተጨባጭ የሆነ መረጃ እንደሌላቸው አውቀህ እነሱ የሚሉትን አትቀበልና አትከተል ይላል። ከዘቡ ቢአያቲና በእኛ አንቀጾች ያስተባበሉ የሆኑት ሰዎች የፈለገውን ያህል ቢበዙና ቢረባረቡም ውሸት ብዙ ደጋፊ ስላለ እውነት ሊሆን አይችልም ማለት ነው። በመሆኑም አትቀበልና አትከተላቸው። ወለዚነ ላ ይؤሚኑነ ቢልአኺራ እነዚያም ደግሞ በመጨረሻው ቀን የማያምኑ የሆኑትን የሰጡትን ምስክር ቢሰጡ አትመናቸውና አትቀበላቸው። ወሁም ቢረቢሂም ያዕዲሉን እነሱ ከዚህም በላይ በጌታቸው ሌላ ፋይዳ ቢስ የሆነውን አምላክ ያስተካክላሉ አይደለም እንዴ? እንኳን የውሸት መመስከር ካፊር የፈጠረውን ጌታ የሚወዳደር የማይሰማ የማይለማ ጣዖትን ጌታ የሚል አይደለም? ተዚህ ሰው የምትጠብቃለህ لا ذنب بعد الكفر እንደሚባለው ማለት ነው። እንግዲህ አንድ ሰው ካፊር ከሆነ የፈለገው እንጀራ ቢሰራ ጉድ አይባልም። ለምን? አዕዘመ الكفر ሽርክና እንትን ነውና ማለት ነው። እነዚህ ሰዎች በመጨረሻ ቀን አያምኑም። ተነስተን ጌታ ፊት እንቀርባለን እንጠየቃለን የሚል አስተሳሰብ ስለሌላቸው የፈለገውን ጀሪማ ለመስራት ወደ ኋላ አይሉም ማለት ነው። በመሆኑም የዚህ አይነት መስካሪዎች በመሰከሩት ነገር አንተ ተደልለህ እንዳትቀበላቸው ሲል ያስጠነቅቃል። ቢረቢህም ያዕዲሉን ማለት ይሰውነ ማ ላ ينفع ወላ يسمع የማይጠቅም የማይሰማ የሆነውን ነገር የተለያየ አውልጣትና ድንጋ ጌታ ነው ብለው የሚሳለሙና ለሱ ደጅ የሚጠኑ በረበል ዓለሚን እዚህ ግባ የማይባለውን እርባና ቢስ ነገር የሚያመልኩና የሚያስተካክሉ ሰዎች ከነሱ ምን ኸይር ይጠበቃል ይላል አላህ Subhanahu Wa Ta'ala። ቁል ተዓለው አትሉ ማ ሐረመ ረቡኩም አለይኩም። እንግዲህ በሐላልና በሐራም ዙሪያ ጌታ የደነገገውና የፈቀደውን ነገር ለማወቅ የምትፈልጉ ከሆነ ይልቁንስ ወደ እኔ ኑ ቶሎና ከጌታችሁ የተወረደላችሁን ነገር ላንብብላችሁና ላስረዳችሁ በላቸው ይላል። እንግዲህ አንድ ጃሂል ምንም የማያውቀው ሰው በዘፈቀደ ዝም ብሎ ተነስቶ በግምት በዳበሳ ይሄ ሐራም ነው ሐላል ነው ወይም ይሄ ከአባቴ ሰምቼዋለሁ ከአያቴ አግኝቼዋለሁኝ እያለ ከሚዘባርቅ እውነቱን ለማወቅ ከፈለጋችሁ በሐራምና በሐላል ዙሪያ እኔ ነኝ የዚህ ባለሙያና ተወካዩ ጌታ የመረጠኝ፣ ስለዚህ ወደ እኔ ኑ ቶሎና አንድ በአንድ ጌታ የሚፈቅድና የሚከለክለውን እኔ ይልቁንስ ላንብብላችሁ በላቸው ማለት ነው። ፈሳሉ አለ ዚክር እንዳለው አንድ ሰው በቅን ልቦና ኸይርና ሸርን ሐላልና ሐራምን ለመለየት ፈልጎ ከሆነ ወደ ባለሙያው ነው መሄድ ያለበት፣ የግል ግምቱን መደርደር ሳይሆን ማለት ነው። ስለዚህ አሁን ያለሁት ተወካይ ተረኛው እኔ ነኝ። ያለፉት ነብዮች ሁሉ አልፈዋል፣ ወደፊትም ሌላ ነብይ አይመጣም። አሁን እውነቱን ለማወቅ ከፈለጋችሁ ተረበል ዓለሚን ከጌታችሁ የመጣውን መመሪያ ምን ሐላል እንደተደረገ ምን ሐራም እንደተደረገ ይልቅ እኔ ላንብብላችሁ ኑ ቶሎ ይሄን ነገር ለማወቅ የምትፈልጉ ከሆናችሁ በላቸው ይላል። ወወሷ ይቀደራል እዚህ ላይ ሲያቁ እንደሚያመለክተው ማለት ነው። ቁል ተዓለው ማለት ሀሉሙ ኢለይ ወደ እኔ ኑ ቶሎ እና ተመጣችሁ አትሉ ማ ሐረመ ረቡኩም ወወሷኩም አላህ እርም አድርጎ የከለከላችሁን ነገር ወይም ደግሞ እንድትሰሩት አደራ ብሎ አጥብቆ ያዘዛችሁን ነገር ማወቅ ተፈለጋችሁ ይልቅኑ ቶሎና እኔ ልንገራችሁ በላቸው ይላል። እና አያቱ መደምደሚያ ላይ ذلكم وصاكم به لعلكم تعقلون ብሎ ይደመድማል። ከዛ ነው የወሰዱት ተቅዲሩን ሙፈስሮቹ ማለት ነው። ተዓለው አትሉ ማ ሐረመ ረቡኩም ወወሷኩም ሁለቱ ነገሮች መምጣት አለባቸው፣ አለበለዚያ የኢዕራቡ አካሄዱ ያስቸግራል ማለት ነው። እና አላህ Subhanahu Wa Ta'ala አጥብቆ የከለከለውንና አጥብቆ ያዘዘውን ነገር ለማወቅ የፈለገ ሰው ወደ እኔ ይምጣና እኔ ላስረዳው ብለህ ጋብዛቸው ነው የሚለው። በዚህ መልክ እንግዲህ እውነት ቅን ከሆናችሁና እውነቱን ለማወቅ ከፈለጋችሁ ከኔ በላይ ተወካይ የለምና በዚህ ጉዳይ እኔ ደግሞ ከራሴ ተነስቼ ሳይሆን ጌታ በቀጥታ ያወረደልኝ መመሪያ ስላለ በዛ በመመሪያ ላይ ተመርኩዤ ጌታችሁ የጠላውና የከለከለውን እርም ያደረገውን እንዲሁም ደግሞ በጥብቅ ያዘዘውን ነገር ምን እንደሆነ ይልቅ እኔ ላስረዳችሁ በላቸው ይላል። እሺ ብለው የሚመጡ ከሆነ ከዚህ ይቀጥላል። አላ ቱሽሪኩ ቢሂ ሸይአ ወሷኩም ቀብለ ኩል ሸይኢን ተሁሉ በፊት አጥብቆ አደራ ያላችሁ በሱ ምንም ነገር እንዳታጋሩ ነው። እንግዲህ አዕዘመ الفجور በዚህ ምድር ላይ ተተወነጀሉት ወንጀሎች ሁሉ ኩፍርና ሽርክ የመጀመሪያ ረቅም ዋሂር ናቸው ማለት ነው። ስለዚህ ክልክልን ነገር ለማወቅ ከፈለጋችሁ ከየት እንጀምራለን? ከአቂዳ ማለት ነው። ጸረ አቂዳ የሆኑ ነገሮች ናቸው አላህ ሐራም ያደረጋቸው መጀመሪያ። ከአላህ ሌላ ምንም ይሁን ማን ሰው ሊሆን ይችላል፣ ጅን ሊሆን ይችላል፣ መልአክ ሊሆን ይችላል፣ ሰይጣን ሊሆን ይችላል። ብቻ ከአላህ ውጭ የሆነን ነገር በሱ ማጋራት፣ የአላህ ሐቅ የሆነን ዒባዳ ለሱ ማዋል ከወንጀሉ ሁሉ አይከብዱ የከበደ ወንጀል ማለት እሱ ነውና በጌታ ማጋራት የሚባለውን ነገር አጥብቆ ከልክሏቸዋል። የዛን ተቃራኒ ደግሞ አጥብቆ አዟቸዋል ተውሂድን ማለት ነው። ይሄ ነው ማወቅ ከፈለጋችሁ።
ሸይአን ሚነል አሽያ ማንኛውም ነገር ትንሽም ሆነ ትልቅም ህይወት ያለውም ሆነ የሌለው አንድም ነገር በጌታ መብት እንዲጋራ አይፈቀድምና ከሁሉ በፊት አላህ አጥብቆ የከለከላችሁ በሱ ማጋራትን ነው። አጥብቆ ያዘዘው ደግሞ አምልኮ ለሱ ብቻ ማድረግ ነው ማለት ነው። ወቢልዋሊደይኒ ኢህሳና ወወሷኩም ከዛሊክ እንደገና በተጨማሪም አጥብቆ አደራ ያላችሁ ነገር ቢኖር በወላጆቻችሁ መልካም እንድትሉላቸው ነው። ወላጆቻችሁ እንግዲህ ከአላህ በኋላ ትልቅ ባለውለታ ናቸው። እነሱ ያው እናትህ በተለይ አርግዛ 9 ወር ተሸክማ ተሰቃይታ በምጥ ሞት አፋፍ ላይ ደርሳ በችግር ኩርሃን አላ ኩርሂን እንደሚለው በሌላው ቦታ ፍዳዋን አይታ ነው ለቁም ነገር የምታበቃ። ከዛም አጥብታ ተሸክማ ስንት ተቸግራ ሰው ትሆናለህ። ይሄን እንግዲህ ውለታ እንደቀላል ቸል ማለት አይገባውም ማንም ሰው። ለወላጆች የሚችለውን ሁሉ መልካም እንዲያደርግ አላህ በጥብቅ አዟል ማለት ነው። የዛ ተቃራኒ ደግሞ ዑቁቅ ነው ማለት ነው። የወላጆችን ሐቅ ውለታ ማጥፋት፣ ይሄ ደግሞ አላህ ከጠላው ተከለከለው ሁሉ የከፋና የከበደው ነው ማለት ነው። ስለዚህ ተቃራኒው የታዘዘው ወስያ በሚለው ውስጥ ይገባል፣ የተከለከለው መንህያት በሚለው ውስጥ ይገባል ማለት ነው። ስለዚህ ማሐረመ ረቡኩም ወወሷኩም የምንለው ለዚህ ነው ማለት ነው። ጌታ አጥብቆ የከለከለውን አጥብቆ ደግሞ እንዳንተው አደራ ያለውን ነገር ከፈለጋችሁ ከዚህ ይጀምራል። ሽርክን አጥብቆ ከልክሏል፣ ተውሂድን አጥብቆ አዟል። ኢህሳን ቢልዋሊደይን አጥብቆ አዟል፣ ዑቁቀል ዋሊደይን አጥብቆ ከልክሏል ማለት ነው። እነዚህ እንደዚህ እያልን እንወቅ ከፈለጋችሁ እውነቱን ለመለየት ማለት ነው። እና ለወላጆች መልካም እንድትሉ ማለቱ መጥፎ መዋል የታወቀ ነው። በወላጆች ላይ መጥፎ መዋል አሳፋሪና ብልግና መሆኑን ማንም ሰው ያውቃል፣ ኢማን እንኳን ባይኖረው ማለት ነው። ያ ነገር መፍሩግ ሚንሁ ነው፣ ሁሉም ሰዎች የሚስማሙበት ነው መስራት እንኳን ቢያቅታቸው። እና ያን ነገር ወላጆቻችሁን እንዳታስቀይሙ ነበረ በፊተኛው ሙቃቢል በሽርክ ሙቃቢል የሚሆነው አይደለም። ወላጅ እንዳታስቀይም ብዬማ አልነግርህም፣ ህሊና አስመች ይፈቅድልሃል ማለት ነው። ግን ለወላጆች የምትችሉትን መልካም እንድትሰሩ አጥብቄ አዝዣለሁኝ ነው የምላችሁ። ወላጆችን አለማስቀየም ብቻ እንደ ኢህሳን አትቁጠረው ማለት ነው። አንዳንድ ሰው ላ ለሁ ወላ ዐለይህ ወላጆችን ዞር ብሎ አያቸውም። በቃ ራሱን ከቻለ በኋላ ሐታ ደውሎ እንኳን ሰላም አይላቸውም ማለት ነው፣ ይረሳቸዋል። ስለዚህ እኔ አላስቀየምኳቸው ምንም አላደረኳቸውም ይላል ማለት ነው። አለማስቀየሙን ወንጀል አለመስራቱን እንደ ኢህሳን ይቆጥረዋል። ላ ኢህሳኑ መቀነሱ ራሱ ወንጀል ነው፣ ጀሪማ ነው ማለት ነው። እነሱን መስደብ፣ ማንቋሸሽ፣ ገንዘባቸውን ማጥፋት ምን ማለትማ ይሄ ማንም አቂል ሊያረገው እንደማይገባ ያውቃል። ግን እነሱን ኢህሳን ማድረግ እየቻልክ ካላደረክ እንደ ጀሪማ ይቆጠራል ራሱ ማለት ነው። ወላ ተቅቱሉ አውላደኩም ሚን ኢምላቅ፣ እንዲሁም ደግሞ አላህ አጥብቆ ያዘዛችሁ ልጆቻችሁን ድህነት ፈርታችሁ እንዳትገሉ ነው። ያው በጃሂልያ ጊዜ በምን አሳድገዋለሁ እያሉ ልጆቻቸውን እያፈኑ የሚገሉ ነበሩ። እና በችግር ፍርሃት ልጆቻችሁን መግደልን አላህ አጥብቆ የከለከለው ነው። ልጆችን ደግሞ በእንክብካቤ ማሳደግን አጥብቆ ያዘዘው ነው ማለት ነው። እና ልጆች የሚገሉባቸው ምክንያቶች የተለያዩ ናቸው። አንዱ አጠቃላዩ ሴቱንም ወንድንም የማይለየው ይሄ ነው። خشية إملاق የሚለው خشية الفقر ማለት ነው። እነዚህ ጎስቋላ ኑሮ ላይ የሚኖሩ ሰዎች ምንም የገቢ ምንጭ የሌላቸው ሰዎች ልጅ ከተወለደ እኔ ለራሴ ጦም እያደርኩኝ በምን ያሳድገዋለሁ በማለት ይፈሩና ሴትም ይሁን ወንድ ልጅ ተተወለደ ወዲያው አፍነው ወይ አንቀው ይገሉታል ማለት ነው። ይህንን ማድረግ ነው አላህ Subhanahu Wa Ta'ala አጥብቆ የሚከለክለው። ለምንድነው? ምን ማሳደጊያ የለኝም በሚል ፍርሃት። ናህኑ ነርዙቁኩም ወኢያሁም አለ። እኛ እናንተን ወላጅ ተብዬዎችን የምንመግባችሁ እስካሁን ልጆቹም ሳይመጡ እኛ ነን። እነዚህም ልጆች በተራቸው ሲመጡ የምንመግባቸው እኛ ሆነን እያለ ወማ ሚን ዳበትን ኢላ ዐለላሂ ሪዝቁሃ እንዳለው እናንተ ግን ራሳችሁን እንደ ኻሊቅና እንደ ራዚቅ አድርጋችሁ እሱ ከመጣ የኔን ራት ሊበላ ነው ጦም ያሳድረኝ ነው ብለህ ትገላለህ። እንዴት ነው? እኔ አይደለም እንደ ሁላችሁንም እስተርዝቃችሁ መፈጥራችሁ ይላል አላህ Subhanahu Wa Ta'ala። ሌላው ቦታ ላይ ናህኑ ነርዙቁሁም ወኢያኩም ይላል ገልብጦ በዚህ ማለት ነው። ነርዙቁሁም ማለት እነዛን አዲስ የሚመጡት ልጆች እስከ ሲሳያቸው ነው የምናመጣቸው። ሲሳይ አልባ ሆኖ የሚመጣ ልጅ የለም። ሲመጣ ማንም ልጅ አላህ የቀደረለት ሲሳይ አብሮት ይመጣል ማለት ነው። እና እዛ ላይ ናህኑ ነርዙቁም ገና ለወደፊት ምናልባት ከወለድኩኝ ማሳደጊያ አይኖረኝም ይሆናል እያለ የሚፈክረውን ግደለም የሚመጣ ሲመጣ እኮ ስንቁን ይዞ ነው የሚመጣው አለ አላህ። እናንተም ደግሞ ያው ለእናንተ የመደብኩትን ማንም አይወስድባችኋል። እዚህ ላይ ግን ገለበጠው። ናህኑ ነርዙቁኩም ኺጧቡ ለወላጆች ሆነ ማለት ነው። የፊተኛው ናህኑ ነርዙቁሁም ነበር ሌላው አያት ላይ የሚለው እናንተን እስከዛሬ የምመግባችሁ እኔ አይደለሁም እንደ አለ። ወኢያሁም አዲስ የሚመጡትንም ልጆች ደግሞ የምመግበው እኔ ነኝና ለዚህ በእኔ ስራ ጣልቃ አትግቡ። የተወለዱ ልጆች ይወለዱ፣ እናንተን እየመገብኩ እንዳሳደግኳችሁ እነሱም ድርሻቸውን ሰጥቼ ነው ምልካቸው እንጂ ስንቅ አልባ ሆነው መጥተው የእናንተን አይበሉም በማለት ዶማን ይሰጣቸዋል ማለት ነው። ወላ ተቅረቡል ፈዋሂሽ እንዲሁም ደግሞ አሳፋሪና በጣም ቀፋፊ የሆነን ወንጀል አትቅረቡ ይላል ማለት ነው። አላህ የጠላውና ያወገዘው ማለት ይሄ ነው። እና አንዳንድ ወንጀሎች በጣም ከወንጀልም የከፉ ላየ ለተሰማ የሚሰቀጥጡ አሉ ማለት ነው። እንደዛ አይነት ወንጀሎችን አትስሩ ብዬ ከልክያለሁ፣ ሐራም አድርጌያለሁ። የዛ ተቃራኒ ደግሞ ኢህሳንን ስሩ ማለት ነው ማለት ነው። እና ፈዋሂሽ ማለት ለምሳሌ ዚና من الفواحش ይቆጠራል። አንድ ሰው ስብዕናውን ረስቶ እንደ እንስሳ ዝም ብሎ አገኘው ጋራ መዳራት ማለት ከሰው ክብር ጋር የሚሄድ ነገር አይደለም ማለት ነው። እንዲሁም ደግሞ ሙሐረማት የሆኑ ነገሮችን መብላት ለምሳሌ የቲምን ገንዘብ መቀማት፣ ወለድ የመሳሰሉ ነገሮች ፈዋሂሽ አለ ውስጥ ይገባሉ። ምን የተስብዕና በጣም የራቁ ነገሮች ናቸውና የስግብግቦች ባህሪ ስለሆኑ ማለት ነው። ማ ظهر منها وما بطن ፈዋሂሾችን ደግሞ አትቅረቡ፣ ፈዋሂሾችን አትስሩ አይደለም የሚለው አላህ። አስቀያሚ የሆኑትን ቀፋፊ ከባድ ወንጀሎች አትቅረቧቸው፣ በአካባቢያቸው ዝር አትበሉ ነው የሚለው። ተቀረብክማ እንደ ማግኔት ናቸው፣ ይስባሉ የግድ እዛ አካባቢ መልከስከስ የለብህም ይላል። ስለዚህ ዚና ለምሳሌ ለፈዋሂሽ አንድ ምሳሌ ነው። ዚና አትስራ ብሎ በቀጥታ አይደለም የከለከለ ማለት ነው። ላ ተቅረቡ ዚና ነው የሚለው በየቦታው። ለምን ተቀረብክ በኋላ ራስህን መቆጣጠር አትችልምና ባሻጋሪ በርቀት መሄድ አለብህ። ለምሳሌ በዛ መጥፎ በሚሰራበት አካባቢ ላይ ከሄድክ በጣም ያማረች የተዋበች ልጅ ካየ ስሜትህ ይሳባል። መጀመሪያ አይንህ ይማረካል፣ ከዛ ልብህ ይሳባል፣ ከዛ ሰላም ማለት መሳቅ፣ አድራሻ መለዋወጥ፣ ከዛ እየቀጠለ ሰንሰለት ነው ማለት ነው። እዛች አካባቢ ግን መጀመሪያ ዝር ካላልክ ነጃ ወጥተሃል ማለት ነው። አንዳንዶቹ ራሴን እቆጣጠራለሁ ይመስላቸውና እስቲ አንድ አፍታ ልፈረጅ ብሎ ይሄዳል፣ እዛው ይገባል ማለት ነው። ስለዚህ አላህ ይሄንን ስለሚያቅ እንደ ማግኔት የሚጠልፍና የሚይዝ ነገር ስለሆነ ወላ ተቅረቡ ዚና ይላል በየቦታው ማለት ነው። አሁንም ወላ ተቅረቡል ፈዋሂሽ ከባድ ወንጀሎች ብዙ ጊዜ እንደዛ ናቸው። መጀመሪያ አለማየትህ ነው ሰላሙ። ካየህ ያን ነገር የበለጠ እስቲ ላስተውለው፣ የበለጠ እስቲ ልዳብሰው ትላለህ። ከዛ በኋላ ቁጥጥር ስር ትወድቃለህ ማለት ነው። ማ ظهر منها وما بطن ፈዋሂሽ በጣም አስቀያሚና አስከፊ የሆኑትን ወንጀሎች ግልጽ የሆኑትንም ቢሆን ስውር የሆኑትን አትቅረቧቸው። ሁለቱንም ባሻጋሪ በርቀት ማለፍ መቻል አለብህ ማለት ነው። እና ማ ظهر منها وما بطن በጃሂልያ ጊዜ ሰዎች ወንጀልን በሁለት መልክ ያው ነበር፣ እነዚህን ፈዋሂሾች ማለት ነው። አይዝኒ الحر والحرة ይሉ ነበር በተለምዶ ቁረሾቹ። እና ጨዋ ሰው መቼም ዝሙት ማረግ አይታሰብም። እንዴት ጨዋ ሰው በጣም ይገርማቸው ነበር። ሱብሃንአላህ ዛሬ ሙስሊም የተባሉት ሰዎች በተቃራኒው ነው ማለት ነው። እና አቡጀህል በዛ ሽርክ ላይ በዛ ኢጅራም ላይ ሆነው አይዝኒ الحر والحرة ይሉ ነበር። ለምን ባህላቸው ያ ከመልካም መልካም ስነ ምግባራት የእንጥፍጣፊ የቀረችላቸው ናት ማለት ነው። ባሪያዎች የትዳር እድል ስለማያገኙ የሰው አገልጋይ ስለሆኑ በግድ ወደዛ ነገር ይጋለጣሉ። ግን ጨዋ አቻውን አግብቶ ራሱን ማስከበር እየቻለ እንዴት ወደዛ ይወርዳል ብለው ክብራቸውን ለመጠበቅ ሲሉ ይሄን ነገር እስቲግራብ ያረጉት ነበረ ማለት ነው። ይሄን ካሉ በኋላ ግን ይሄንን የሚያጥላሉትና በጣም እንትን የሚያንቋሽሹት በአደባባይ በግልጽ የሚደረገውን ሸርሙጣዎች ጋር መዳራቱን ነው እንዲህ የሚሉት። ውስጥ በምስጢር ከሆነ ግን ጓደኛ ደንበኛ የተባለች ከሆነ ቅምጥ ይሏታል። አሁንም አለ ይሄ። ይሄንን እንደ ሐላል ይቆጥራሉ እንደገና ማለት ነው። አላህ ግን ማ ظهر منها وما بطن የዚና ኸይር አለው ስውርም ቢሆን ገሃድም ቢሆን ሁለቱም ሐራም ነውና ሁለቱንም አትቅረቡት ይላል ማለት ነው። ስለዚህ ይህች እኔ ጓደኛዬ ናት፣ እሱ ጓደኛ አብሮ አደግን ይልሃል። አብሮ አደግ መሆን ነው ኒካህ ማሰር ነው የተባለው እንጂ እንዴት እንዲህ አይነት ነገር አለ? በአሁኑ ጊዜ ባለማወቅ ብዙዎቹ የሙስሊም ልጆች እሷ ጓደኛዬ ናት፣ አብሮ አደግነን፣ ምንም ችግር የለውም፣ ሌላ ቦታ እንኳን እንነካካም ይልሃል። ቀዩን ዚና ጥቁሩ ዚና እንደማለት ነው ማለት ነው። ስለዚህ እሷም ታንተ በቀር የለኝም ትላለች፣ እሱም ካንቺ በቀር የለም። ያው ግን ይታመናሉ። ዝሙተኞች ናቸው እኮ እነዚህ ሰዎች፣ ፋሲቆች ናቸው። እንዴት ታምናለህ? ጅል ነህ ራሱ። አንተ ራስህ አንተ ጋራ ዚና የምታረግ ሴት ሌላ ጋራ አላረግም ብላ ስትነግርህ እንዴት ታምናታለህ? እሷስ እንዴት ታምናለች? እሷ ጋራ ዚና እያደረክ እያየች እንደገና ካንቺ ብቻ ነው ቢል ውሸት ነው ይሄ ራሱ ማለት ነው። ስለዚህ አላህ ማ ظهر منها وما بطن ዚና ከተባለ ሌላዎችም ያው ጀራኢሞች በገሃድ የሆኑትም በስጉር የሆኑትም ሁለቱም ሐራም ናቸው ኒካህ እስከሌለ ድረስ ማለት ነው። ወላ ተቅቱሉ ነፍስ التي حرم الله الا بالحق አላህ ደግሞ እርም ያደረጋትን ነፍስ ያስከበራትን ነፍስ የሰው ነፍስ በመሰረቱ ክቡር ናት ሐታ እምነት የሌለው እንኳን ቢሆን ወለቀድ ከረምና በኒ አደም እንዳለው ማለት ነው። የሰው ልጅ ዝም ብለህ እንዳገኘ ማንም መጨፍጨፍ አይፈቀድልህም። አላህ በፈቀደ ልዩ ፍቃድ ከሰጠህ እንጂ ማለት ነው። ከጂሃድ الاسلام ያ አላህ ፍቃድ በሚሰጥበት ጊዜ ትችላለህ። ከዛ ውጭ ግን አንድን ሰው ዝም ብለህ እኔ ጋራ ተጣላህ አልተስማማህም ብለህ ወይም ደግሞ እምነትህ ሌላ ሆነ በሚል ተነስተህ በግል መግደል አትችልም ማለት ነው። ይሄ ከሆነ ከአላህ የበለጠ አንተ አሳቢ ሆንክ ማለት ነው። አላህ Subhanahu Wa Ta'ala ካፊር በምድር ላይ እንዳይኖር ከፈለገ ለምን ፈጠረው? መጀመሪያውንስ እንዲኖር እኮ እንደኛ ፈቅዶ ነው የፈጠረው ማለት ነው። ስለዚህ መገደል ካለበት አንድ ሰው ለመገደል የሚያበቃው ምክንያት መስራት አለበት። የዛ በወንጀሉ ይቀጣል ማንም ሰው እምነት ይኑረው አይኑረው ማለት ነው። ወንጀል እስካልሰራ ድረስ ግን ካፊር ነህ በሚል ብቻ መግደል አትችልም ማለት ነው። ለምን ይሄ ሰውዬ فمن شاء فليؤمن ومن شاء فليكفر ብሏል። አላህ ግልጽ አድርጓል። የፈለገ ይመን የፈለገ ይካድ በዱንያ ላይ የኖረውን ያህል ሊኖር ይችላል ማለት ነው። ወርዙቁ አለው من الثمرات ባሉ ጊዜ ኢብራሂም ማን እንደ ካፊሮች ብቻ ሲቀሩ አሉ። ዋለ ወመን ከፈር እንደ ካፊርስ ቢሆን የፈጠሬ ጦሙን ላሳድር ነው እንደ የመጣሁት እሱንም ቢሆን ረዝቀዋለሁ እንጂ አለ አላህ Subhanahu Wa Ta'ala። ثم اضطروه الى عذاب النار በኩፍሩ ላይ ግን ከገለጠ የኔን ሽክር ትቶ በኩፍርን ተመረጠ ተሳሰበዋለሁ እንጂ ካፊር ነህና ምግብ አልሰጥህም አልለውም አለ። ለምን ይሄ ከሆነማ በእጃ ዙርቆ ክፍር በምድር ላይ ይጠፋል። ካፊር የሆነ ሰው ሁሉ አንድም ነገር አልሰጥም ካለ ካፊር የሚሆን ይችላል እንዴ? ተገዶ ነው የሚያምነው ማለት ነው ለመኖር ሲል። ስለዚህ አላህ Subhanahu Wa Ta'ala ማንኛውም ሰው ሰውን በመሆኑ ብቻ ተመልከት፣ ሰብአዊ መብት የሚለውን እስላም እንዴት አድርጎ እንደሚያስቀምጠው ባጭር ቃል ማለት ነው። ሰው በመሆኑ ብቻ የመኖር መብቱ መከበር አለበት። በቀጥታም ሆነ በተዘዋዋሪ በህይወቱ ላይ ተጽዕኖ ሊደረግበት አይገባም። ከህይወት የሚያወጣ ነገር ሊመጣበት አይገባም። ሰው ስለሆነ ኢላ ቢልሐቅ አላህ Subhanahu Wa Ta'ala ባዘዘው በሸሪዓ ህግ መሰረት እንዲህ አይነት ወንጀል የሰራ ሰው ይገደላል ካለ ሙስሊምም ቢሆን ይገደላል ያንን ሰበቡን እስካደረገ ድረስ። ያ ከለለ ግን ማንም ሰው ተነስቶ ማንንም መግደል አይፈቀድለትም ይላል። ذلكم وصاكم به ذلكم المذكور في هذه الآية وغيرها በዚህ አንቀጽና በሌሎችም መሰል አንቀጾች የተነሱት አሁን ነጥቦች አላህ Subhanahu Wa Ta'ala አጥብቆ የሚያዛችሁና አጥብቆ የሚከለክላችሁ የሆኑ ነጥቦች ናቸው። በዚህ መልክ ነው ሐቁን ለማወቅ ከፈለጋችሁ ሸሪዓ الاسلامን መረዳት ያለባችሁ እንጂ አንተ ዝም ብለህ ተነስተህ ከአባቴ ከእናቴ የወረስኩት ነው ከጀዴ የወረደ ነው እያልክ ሐራምን እንደፈለክ ዝም ብለህ ማዘባረቅ የለብህም። ተፈለክ የአላህ መልእክት በዚህ መልክ ነው የመጣው። እነዚህ ከብዙ በጥቂቱ ዋና ዋና የሚባሉ ምሳሌዎች ናቸው። ሌሎቹንም በዚህ መልክ እናብራራላችኋለን፣ ከፈለጋችሁ ወደኛ ኑ በላቸው ይላል። ሰዎች ግን ብዙ ጊዜ አለማወቅ ብቻ ሳይሆን ችግራቸው ለማወቅ አለመፈለግ ልግምናም አለባቸው ነው። هذا وصلى الله وسلم على النبي.